ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብም የሆናችሁ እንኳን ሰላም መጣችሁ። Like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። እሱ ምንድን ነው? ሙምኪን 20 ቀን እንደዛ ገደማ የሚሆነው የሆነ እናቱ ሙስተሽፋ የጣለችው ህፃን ልጅ አቅርቤ ቲክቶክ ላይ ከግማሽ ሚሊዮን በላይ ሰው አይቶታል። ዩቱብ ላይም እንደዚሁ ተቅሪበን 60,000 ሰው አይቶታል። እና ብዙ ሰው እንዲሁም ደግሞ የተለያዩ በጎ አድራጎቶች የተቸገሩ የምንረዳበት group አለን። በዛ በ group ላይ ብዙ አይነት ጥያቄ ጠየቃለሁኝ። ልጁን እውነት እያፌዝሽ ነው ወይ? Prank ነው ወይ? ወይስ መጨረሻው ምን ሆነ? አቀረብሽው እንጂ መጨረሻውን አላሳወቅሽንም የሚል ጥያቄ፣ እንዲሁም አንዲት እህታችን ከአሜሪካን ሀገር እኔ ልውሰደው፣ እኔ ላሳድገው፣ ቀልድሽን ከሆነ ግን በጣም አዝንብሻለሁ ምናምን ብላኛለች። ወላሂ ለአዚም እኔ ቀልዴን አይደለም፣ prank ም አይደለም፣ ወይም ደግሞ የተሳሳተ የሰው ልጅ ይዘን መተን አይደለም ያወራሁት። ትክክለኛ ልጁ ሙስተሽፋ ውስጥ ተጥሎ ነው የተገኘው። ጥላባት ነው የሄደችው። ያው ልጅቱ እንዳለችው ሰምታችኋል። ላኪን መጨረሻው ምን ሆነ ለሚለው መጨረሻውን እኔም ጠይቂያታለሁኝ ትናንትና ደውዬ፣ እኔም ሲጠይቁኝ ከ group ም አንዳንድ ሰዎች እየወጡ ምንድን ነው ለምን አቅርበሽ ለምን አጠፋሽው መጨረሻውን ማወቅ እንፈልጋለን የሚል ጥያቄ ሲበዛብኝ እሷ ጋር ደውዬ ስጠይቃት እሷም እርጉዝ ስለነበረች በዛውም መውለዷንም ለመጠየቅ እንዲሁም ደግሞ የእሱንም የልጁን ደህንነት ለመጠየቅ ስደውልላት ያው አለን ደህና ነንም፣ ግን እስካሁን ድረስ የጠየቀንም ሰው የለም፣ እኔም እንዳለሁ አለሁኝ አለች። እንግዲህ ባለቤቷም እስር ቤት ተይዞ ሀገር ገብቷል መሰለኝ፣ እንደኋላ ይቅርታ። እሷ ግን በዛን ሰዓት ላይ እርጉዝ ናት። አሁን እንግዲህ ይህን 2 ቀን ትውለድ አትውለድ አላውቅም። ስልኳን ስሞክረው ዝግ ነው የሚለኝ። አሁን ለምን እንደው ባላውቅም ተኝታ ነው የሚሆነው ወይም የኔትወርክ ችግር ይመስለኛል። አብሬያችሁ ከእናንተ ጋር እኩል ብንሰማ ደስ ይለኝ ነበረ እና ጉዳዩ እኛ ዛሬ ላይ እየሞትን ራሱ ሞትን ብንል ይሄ prank ከመጣ ጀምሮ የሰው ልጅ መታመን ትቷል። Prank አይደለም፣ ወላሂ ላዚም prank አይደለም። ከዚህ በላይ ምንም ማለት አልችልም። ላኪን ልጁ አሁንም እየረዳው ያለ ሰው የለም፣ እየጠየቀውም ሰው የለም። ኢንሻአላህ ሰራልኝ። የሚገርመው ስልኩ እስኪ ደግሞ ከአንደበቷ ከእሷ እንሰማለን። ብዙ ጊዜ አሎ ሰራ። የሚገርማችሁ ሰላም አሌይኩም። እስኪ ጮክ በይ ድምፅሽ አይሰማም። ሸዋዬ ነኝ። እንትን ዩቱብ ላይ እየቀረጽኩኝ ነው። ከተለያየ ሀገር እየደወሉ የት አረግሽው? Prank ነው ወይ? ልጁን ለምን አወጥሽ ለምን አጠፋሽው እያሉ ሲያስቸግሩ ብዙ ሰው ቪዲዮ እየሰራሁ እያለ ስልክሽን ስሞክረው አልሰራልኝ ብሎ በአጋጣሚ ነው አሁን ይሰራልኝ። እና አንቺስ ወለድሽ ወይ? ልጁስ ምን ላይ ነው ያለው? እስኪ ያለውን ነገር ለተመልካች ንገሪልኝ እናቴ። ማሻላ መብሩክ ወለድሽ? ወላሂ አትሰሚም። እስኪ ትንሽ ድምፅሽን ካላስቸገርኩሽ። አይዋ ኔትወርኩ እስኪ ድምፅ አለው። ድምፅ ሳይሆን የእሷ ድምፅ ነው። ማሻላ ወለድሽ? አሁን ቤት በሰላም ለቀቀሽ? እና እንዲው ታዲያ እንዴት አረግሽ? ልጁስ ጋር እንዴት ተመቻቸልሽ? የአራስነት እንደው እንዴት ይዞሻል? በአላህ አጥፎማም ከይቁንም ምን አልሽኝ? ወላሂ ከባድ ነው። እኔ እንግዲህ እኔም ሁለት ልጆች እና አስተናግጃለሁኝ ወልጄ ከባድ ነው፣ ቀላል ነገር አይደለም። የሚያርስሽ ሰው አለ? አይዋ ልጁ አሁን ያኔ አያስቸግርሽም? አንቺ ከራስነቱ ጋር ኃላፊነቱ አልከበደሽም? እንግዲህ ወላሂ ድምጿ ይቆራረጣል። በሰላም ልጅቷም እንደነገርኳችሁ ወልዳለች። ላኪን ከባድ ነው ወላሂ፣ ኃላፊነቱ ከባድ ነው፣ በጣም ከባድ ነው። የሁለት ልጅ መሳሪፍ መቻል
ስለሌለው።
አዎ ኔትወርክ የለውም። እንዴት ነው ታዲያ ሁለት ልጅ ኃላፊነቱ እንደው አልከበደሽም ወይ? ምንስ ታስቢያለሽ? እውነት ችያ አሳድገዋለሁ ትያለሽ ወይስ የምትይው ነገር ካለሽ? ወላሂ እኔ ከተለያየ ሀገር እየደወሉ ትቀልጃለሽ ወይ? ለምንድን ነው ልጁን አቅርበሽ አጠፋሽው? መጨረሻውን ለምን አላሳወቅሽንም? በጣም አዝነንብሻል ምናምን እያሉ እንትን እያሉ።
መጨረሻው እንግዲህ እናቲቱ እስከምትገኝ ወይ እርጉዝ እንላለች እርዳታ ፈልገሽ እንጂ ልጁ ጠፍቶ አይደለም አሉኝ። በስንት ነገር ሲያበሳጩኝ ሰነበቱ። አሁን ደግሞ ሀላስ ምን ይዤው አለሁኝ። አልሐምዱሊላህ አጥቼ ጎዳና እስከምኖር ድረስ አለሁኝ።
ላ እዚህ ጋ አንቺ እንኳን የሰው ልጅ የራስ ልጅ በሚያንቀጠቅጥበት ሰዓት እርዳታ ፈልገሽ ነው የሚል ሰው ካለ እኔ በጣም አዝናለሁኝ። በጣም ይሄ ከሰው ሰው ከመሆን አይነት ሀሳብ ወጣ ያለ ነው። እኔ የራሴ ልጆች
በየዛ comment ላይ የተፈልገሽ ነው እንጂ ሙት እንዲህ ሆነሽ አይደለም የሚለው ይበዛል። አንድ ሰው የተፈልገሽ ካሉ ዝም ብዬ ትቼ ልጄን እያሳደግኩ ነው። አላህ ቀጣል ለጠቃውም አልችልም። የኔን ልጅ ጥላት አለሁ አልችልም። ከኔው ጋር ነው። ጡቴንም እየጠባ ነው። ሳምንት እየሆነኝ ነው ከወለድኩኝ። አልሐምዱሊላህ አላህ ጠንካራ እስካለልን ድረስ እንቆያለን።
እያጠባሹ ነው ያንቺን ጡት?
አዎ።
በጣም ነው የሚያሳዝነው። ሰራሃ እንግዲህ ይህንን እርዱ ብለን ብንል ራሱ እርዳታ ፈልጋችሁ ነው የሚል ሰው ካለ ወላሂ እኔ በጣም አዝናለሁ። ልጅቷ እኔ በአካል አይቻታለሁ። እዚህም ቤት መታ ነበረ መጀመሪያ ቪዲዮ የቀረጽኩት 9 ወሯ እንደነበረ ታውቃላችሁ። አሁን ደግሞ ወልዳ የዚህን ሀገር እንትን እርግጠኛ ነኝ ሁሉም ሰው የዚህን ሀገር ኑሮ ያውቀዋል። ከሴደርያ ገብታችሁ 500 ብር ይዛችሁ ገብታችሁ የልጅ ወተትና ፋሳ ለመግዛት ብር መልሳችሁ አትመጡም። ስለዚህ ያላት አማራጭ ለልጇ የምታጠባውን ጡት አንዱን ጡት እየሰጠች ነው ያለችው። ብዙ ሰው ደግሞ ስጪ ምን በይ የሚል ሰውም አለ። እሷ ደግሞ የመስጠት አንጀቱም አንደበቱም የላትም። መርዳት የሚፈልግ ሰው ካለ ብዙ መልካም ሰዎች አለን። ልጇ ያሳዘነን ብዙዎች አሉ። እኔ በወላሂ ከአሜሪካ ማን የምትባል መሰለቻችሁ ቲጂ የምትባል ልጅ ቀጥታ ደውላልኛለች። ቁጥርሽን በውስጥ ላኪልኝ ብላ የዛ ልጅ መጨረሻ ምን ሆነ? እኔ ህሌና እረፍት አላገኝም። እየቀለድሽ ከሆነ በጣም አዝንብሻለሁኝ፣ ግን መጨረሻውን ባወራሽበት ቦታ ላይ ድገሚና እውነቱን አሳውቂን ነው ያለች ማለት ነው። እና ቀልድ አይደለም፣ prank አይደለም። ወላሂ አላህ በሚያውቀው ማለት ነው። እሷም ወልዳ ያለች ገና እንግዲህ 10 ቀን እየሆነ ነው ያልሽው አይደለም? እንግዲህ ገና 15 ቀኗ ነው። የ15 ቀን አራስ ሁለት ልጁ ስንት ጊዜ ሆነዋል? ቢያንስ አሁን 6 ወር አይሆነውም እርግጠኛ ነኝ።
ባይሆነውም እና ሎሪ ሆነዋል ብዬ መገመት አልችልም። ቤት እንዴት ነው ብቻ አልሐምዱሊላህ ጠንክሯል። አሁን ባለው ሁኔታ አልሐምዱሊላህ።
ያው እንግዲህ ተመልካቾች እሷም አላድርቃት ገና አራስ ናት። ደውልሻለሁ እሺ ተመልሼ እኔ እህት ይቅርታ አፉ በይ መብሩክ ብያለሁ። እንኳንም በሰላም ፈታሽ። እኔ እንኳን ስልክሽን ስሞክረው ዝግ ነው የሚለኝ። ትናንትናም ተኝቻለሁ ስትይኝ በዛው ቀረሁ ማለት ነው። እኔ ነበርኩ የደወልኩልሽ እና መልእክቴ ልጨርስና ተመልሼ እደውልልሻለሁ። እና ውድ ቤተሰቦቼ ወላሂ ትናንትና ስደውል አልተገናኘንም። ዛሬም ስሞክርላት በተደጋጋሚ ስልኳ ዝግ ነበር። እንደ አጋጣሚ ካሜራ ላይ ስሰራ እያለ ስልኳን ስሞክረው ነው የሰራልኝ። እንደምትሰሟት ጡቴን እያጠባሁኝ ነው ያለሁት፣ ሁለቱንም ልጆች ጡቴን እያጠባሁ ነው እያለች ነው። እንግዲህ እኔ አላቅም ይሄ ነው ብዬ ማለት አልችልም። ብዙዎቻችን ደግሞ መርዳት ሳንችል መረዳት ሳንችል እርዳታ ሲባል ወደ ብዙ አይነት አመለካከት የምንወስደው ሰዎች አለን። መርዳት የምትፈልጉ ሊላሂ ብላችሁ እርዱት። ልጁ የልጁ ማደግ የልጁ መጨረሻ ማየት የምትፈልጉ እናትየቱ አንድ ቀን የእውነት አእምሮዋ ሰላም ሳይሰጣት ሲቀር ፍለጋም ልትመጣ ትችላለች። አላቅም ወላሂ እኔ ይሄን ነው ብዬ ማለት አልችልም። እንኳን የሰው ልጅ ቀርቶ የራስን ልጅ መቋቋም ከባድ ነገር ነው። ሁለት ልጅ እና ለማንኛውም አሁን በድጋሚ ስልክ ቁጥር አስቀምጣለሁኝ። Group መክፈት ካለብን group ከፍተን የልጁን መጨረሻ ማየት ለምንፈልግ ሰዎች አብራችሁ ከጎኔ ብትሆኑና ልጁን መጨረሻውን ብናየው ደስ ይለኛል። በተረፈ እኔ ጋር አዘንብሽ፣ አሳዝን ያለሽ፣ ጥሩ ሰው መስለሽ ምናምን በሰው ህፃን ትቀልጃለሽ ምናምን ያላችሁ ሰዎች ስላላችሁ ቀልዴን አይደለም። እውነቱ ይሄ ነው። እውነቱን ማወቅ ከፈለጋችሁ ቦታዋንም ሄዳችሁ ከቦታዋ ማየትም ትችላላችሁ። እሷንም ማግኘት ትችላላችሁ፣ በአካልም በስልክም ማለት ነው። እና ይህንን ይመስላል ሀባይቢ። ሰላማችሁ ይብዛ።